ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ከሐረርጌ ወደ አዳማ ይጓዝ የነበረ አምቡላንስ ጽንፈኛ ባላቸው የአማራ ኃይሎች መቃጠሉን የምስራቅ ሸዋ ዞን አስተዳደር ገልጿል። ከሐረርጌ ወደ አዳማ ይጓዝ የነበረ አምቡላንስ ጽንፈኛ ባላቸው የአማራ ኃይሎች መቃጠሉን የምስራቅ ሸዋ ዞን አስተዳደር በፌስቡክ ገጹ ላይ አስታውቋል። መቃጠሉ የተገለጸው አምቡላንስ አራት ሰዎችን አሳፍሮ ከምስራቅ ሐረርጌ ጉርሱም ወረዳ ማክሰኞ ሚያዝያ 11 ወደ አዳማ ሲጓዝ ነበር ተብሏል። እንደ አስተዳደሩ መረጃ ከሆነ ታጣቂዎቹ አምቡላንሱን ያቃጠሉት በቦሴት ወረዳ አዋ በሚባል ስፍራ 5 ሰዓት ገደማ ነው። በዚህ ቃጠሎ ሁለት ተሳፋሪዎች ጉዳት እንደደረሰባቸው ያመለከተው አስተዳደሩ ለሕክምና ወደ አዳማ ሆስፒታል መወሰዳቸውን ከመግለጽ ውጪ ዝርዝር መረጃ አላሰፈረም። በቅርብ ጊዜያት በአማራና ኦሮሚያ ክልሎች ተመሳሳይ ክስተቶች እየታዩ መሆኑ ይታወቃል። ወደ ሌላኛው መረጃችን ስናልፍ ወደ ተከታዩ መረጃ ስናልፍ ከሰሞኑ በሰሜን ሸዋ ለተከሰተው ግጭት የየአካባቢው ባለስልጣናት ሸኔና ፋኖን ተጠያቂ አድርገዋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በሚገኙ አካባቢዎች ባለፈው ሳምንት እሁድ በተከሰተውና 20 ለሚሆኑ ግለሰቦች ሕይወት ማለፍ ምክንያት ለሆነው ግጭት ተጠያቂዎቹ የታጠቁ ኃይሎች መሆናቸውን የአካባቢው ባለስልጣናት ገልጸዋል። በአካባቢዎቹ ለደረሰው ግድያ፣ ንብረት መውደምና መፈናቀል የኤፍራታና ግድም ወረዳ አስተዳዳሪ የሸኔ ታጣቂዎችን ተጠያቂ ያደረጉ ሲሆን የጅሌ ጥሙጋ ወረዳ የኮሚኒኬሽን ኃላፊ በበኩላቸው ተጠያቂዎቹ የፋኖ ታጣቂዎች ናቸው ይላሉ። በኤፍራታና ግድም ወረዳ ዘንቦ ቀበሌ ስር ባለችው ሞላሌ መንደር እሁድ አመሻሽ ላይ በተከሰተው ግጭት 9 ሰዎች መገደላቸውን፣ 8 ሰዎች መቁሰላቸውንና 125 ቤቶች መቃጠላቸውን የወረዳው አስተዳዳሪ አቶ ችሮታው ባሳዝን ለቢቢሲ ገልጸዋል። አቶ ችሮታው የሸኔ ታጣቂ ኃይል እሁድ አመሻሹን መጥቶ በአንድ አርሶ አደር ላይ ጥቃት እንደሰነዘረና በነጋታው ሰኞም ቀጥሎ በተደራጀና በከባድ መሳሪያ በታገዘ መልኩ በአካባቢው አርሶ አደርና ሚሊሻ ላይ ጉዳት መድረሱንና በርካታ ሰዎች መፈናቀላቸውን አስረድተዋል። የጅሌ ጥሙጋ ወረዳ የኮሚኒኬሽን ኃላፊ አቶ ኡመር አልዩ በበኩላቸው ግጭቱ እንዴት እንደተጀመረ ሲያስረዱ የአማራ ፋኖ የተባሉ ታጣቂዎች ከአርሶ አደሮች ጋር በመሆን ከኤፍራታ ግድም ወረዳ በሞላሌ ቀበሌ በኩል ወደዚህ በመሻገር ከብት የሚያግዱ ልጆች ላይ ተኩስ ከፈቱባቸው ብለዋል። በተኩሱ ወቅት አንድ ልጅ የቆሰለ መሆኑን የሚናገሩት አቶ ኡመር ታጣቂዎች ከብቶች ዘርፈው ሄደዋል ሲሉም ከሰዋል። ከዚህ በፊትም ነጌሶ ወንዝ በሚባለው ላይ ከብቶቻቸውን ውሃ እያጠጡ በነበሩ ታዳጊዎች ላይ እንዲሁም በአካባቢው በነበሩ አርሶ አደሮች ላይ ማስፈራራትና ጥቃትን እየተፈጸመ ነበር ብለዋል። አቶ ችሮታው በበኩላቸው በጅሌ ጥሙጋ ላይ ፋኖ ነው ጥቃት ያደረሰው በሚለው ሀሳብ የማይስማሙ ሲሆን በአካባቢው ፋኖ አይንቀሳቀስም ብለዋል። እሳቸው እንደሚሉት በአካባቢው ጥቃት ሲፈጸም አርሶ አደር ሚሊሻዎች ለመከላከል እንደገቡና ግጭቱም ተጠናክሮ እንደቀጠለ አስረድተዋል። ራሳቸውን ለመከላከል በአካባቢው ያለው የመንግስት የጸጥታ አካላት ሚሊሻዎቻችንና ነዋሪዎቹ ናቸው እንጂ የተደራጀ ቡድን ወይም የፋኖ ኃይል ከኛ በኩል የገባበትና ረብሻ ያነሳበት ጉዳይ የለም የሚሉት አቶ ችሮታው በዚያ በኩል ያለውን ኃይል ሽፋን ለመስጠት ሙከራ ነው በማለት ክሱ ውሃ እንደማይቋጥር አስረድተዋል። እንደ አቶ ኡመር ገለጻ በዚህ ግጭት ሙጤ ፈጫ፣ ጥቁር ወዳውና ወሰን ኩርኩር ቀበሌዎች ውስጥ በጥቂቱ ወደ 3000 የሚሆኑ ሰዎች መፈናቀላቸውና ቢያንስ 10 ሰዎች መገደላቸውን እንዲሁም ከ40 በላይ ደግሞ መቁሰላቸውን ያስረዳሉ። አቶ ኡመር ይህን ይበሉ እንጂ ቢቢሲ ያነጋገርኳቸው ያላቸው የአካባቢው ነዋሪዎች የሟቾቹን ቁጥር 12 ያደርሱታል ነው ያለው። አቶ ችሮታው በበኩላቸው ከሞላሌ መንደር 1560 ሰዎች ተፈናቅለው ወደ ጫካ እንደገቡና በነጌሶና በሌሎች አዋሳኝ አካባቢዎች በሺዎች የሚቆጠሩ ነዋሪዎች ተፈናቅለዋል ብለዋል። ጅሌ ጥሙጋ በአማራ ክልል በኦሮሚያ ልዩ ዞን ውስጥ የሚገኝ ወረዳ ነው። በጅሌ ጥሙጋ አዋሳኝ አካባቢዎች በተለያዩ ጊዜያት ግጭት የሚከሰት ሲሆን ይህም ግጭት የዚያ አካል መስሏቸው ሁኔታውን ለማረጋጋት ወደ አካባቢው እንዳመሩ የሚናገሩት አቶ ችሮታው የታጠቀና የተደራጀ ኃይል በስፍራው ነበር ብለዋል። በአካባቢው የሸኔ እንቅስቃሴ ከፍተኛ ነው የሚሉት አስተዳዳሪው የብሔር ግጭት ለማስመሰልና ወደ ማህበረሰቡም ከፍ እንዲል እንቅስቃሴ እየተካሄደ ነው ይላሉ። በአካባቢው በተነሳው ጥቃት 3 የአማራ ልዩ ኃይል አባላት መገደላቸው የተነገረ ሲሆን በዚሁ ግጭት የልዩ ኃይል አባላት ተሳታፊ ነበሩ ወይ በሚል ቢቢሲ ለአቶ ችሮታው ጥያቄ አቅርቤላቸው እሳቸውን በምላሹ አካባቢውን ለማረጋጋት ሲገቡ የተገደሉ አሉ ብለዋል። አስተዳዳሪው ቁጥሩን ባይጠቅሱም የተሰዉ አሉ፣ የቆሰሉ አሉ። ልዩ ኃይሉ አካባቢውን ለማረጋጋት ሲገባ ነው የሸኔ ታጣቂዎች እርምጃ የወሰዱባቸው ብለዋል። አቶ ችሮታው በአካባቢው ያለው ሁኔታ እንዲፈታ መፍትሄ ብለው የሚያነሱት ጉዳይ የሸኔን ኃይል ሙሉ በሙሉ ማጥፋትና መንግስት የማያዳግም እርምጃ መውሰዱን ነው። ሸኔ በሽብርተኝነት የተፈረጀ ድርጅት ነው። ለኦሮሞም ለአማራውም በአጠቃላይ ለኢትዮጵያ ስጋት ነው። የማያሰልስ እርምጃ ካልተወሰደ የአካባቢው ማህበረሰብ ኦሮሞውም አማራውም ሰላም አይኖረውም ብለዋል። በመጨረሻም ትላንት በአርባ ምንጭ ከተማ ታስረው የነበሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮችና አባላት መፈታታቸውን ፓርቲው አስታውቋል። የፓርቲው ፕሬዝዳንት አቶ እስክንድር ነጋ፣ የፓርቲው የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮልና ሌሎች የካሜራ ባለሙያዎች በከተማው የፖሊስ አባላት የታሰሩት ትላንት ረቡዕ ምሽት እንደነበር የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ለዶቼ ቬለ ገልጸዋል። አመራሮቹ ባልደራስን ወደ ሀገራዊ ፓርቲነት ለማሸጋገር የሚያስችላቸውን ፊርማ ካሰባሰቡ በኋላ ባረፉበት ሆቴል ውስጥ እንዳሉ በፖሊስ አባላቱ ተወስደው የነበሩት የፓርቲው አመራሮችና አባላት ለአንድ ሌሊት በከተማው ሴቻ ክፍለ ከተማ ፖሊስ ጣቢያ ታስረው ካደሩ በኋላ ዛሬ እኩለ ቀን አካባቢ መለቀቃቸውን የህዝብ ግንኙነት ኃላፊው ተናግረዋል። የፖሊስ አባላቱ እስሩን በፈጸሙበት ወቅት ከበላይ አካላት ታዘን ነው ከማለት በስተቀር ምንም አይነት የእስር ማዘዣ አለማቅረባቸውን የጠቀሱት የህዝብ ግንኙነት ኃላፊው ዓላማው ሆን ተብሎ የፓርቲውን ስራ ለማደናቀፍ በአባላቱና በደጋፊዎቻቸው ውስጥ የፍርሃት ስሜት ለመፍጠር የታሰበ ነው ብለዋል። ዶቼ ቬለ ያነጋገርኳቸው ያላቸው የአርባ ምንጭ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ኃይለ ሚካኤል ጉላንታ የፓርቲው ፕሬዝዳንትና አመራሮች የታሰሩት ማንነታቸውንና ስለመጡበት ዓላማ በጸጥታ አካላት ሲጠየቁ ምላሽ ከመስጠት ይልቅ በስሜታዊነት ከጸጥታ አባላቱ ጋር ወደ ተካረረ አለመግባባት በማምራታቸው ነበር ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስክናገኛችሁ ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።